ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አመሻሹን ከአውደ ውጊያ ያልተጠበቁ ሰበር ዜናዎች ተከታትለው እየተሰሙ ነው። ማን ከማን ያንሳል ያለው ህወሓትም አመሻሹን አስገራሚ ነገር አሰምቷል። ህወሓት እየተሸነፍኩ ነው አለ። እየተሸነፍኩ ነው፣ ነገር ግን የድል ብስራት አለኝ ሲል ነው ሞኛ ይሙት እንዲያጫውት ያስባለ የድል ብስራቱን ያሰማው። ምታ በዝምታውን የቀጠለው የኢትዮጵያ ጦር ግን ከመቀሌ ለሽምቅ ውጊያ ወደ አቢአዴ የሸሹ የህወሓት ከፍተኛ አመራሮችና ታጣቂ ኃይል ላይ ድንገት ብቅ ባለች የሱልጣኑ ቄራ የድሮን ጥቃት አመድ መሆናቸውን ከመሸን የተሰማው። ዋልድባ ገዳም ላይ አድፍጦ የነበረው የህወሓት ጦርም ሙሉ በሙሉ መጠረጉንም ነው ከአውደ ውጊያ አከታትለው የተሰማውም። ጠቅላይ ሚኒስትር አብይ አህመድ ቤትም አንድ አዲስ ነገር ተገኝቷል። ጠቅላይ ሚኒስትር አብይ አህመድ ከአሜሪካና አጋሮቿ ምዕራቢያን ጋር አንድ ግንባር ከፍተው ከባድ ፍልሚያ እያደረጉ መሆኑን የተሰማው። ዛሬም በዚሁ የአውደ ውጊያ ሜዳ ላይ ተገኝተው ጠቅላይ ሚኒስትር አብይ አህመድ እጅ አንሰጥም ድምጻቸውን አሰምተው ነጩ ቤተ መንግስትን አልፎ በምዕራቢያኑ ሰማይ ስርም የሚፈሯት ኢትዮጵያ እየተወለደች መሆኑን ነው መላው ዓለም እየተነጋገረበት ያለው። ጠቅላይ ሚኒስትር አብይ አህመድ ምን አይነት አውደ ውጊያ ከፈቱ የሚለውን ሸክፈነዋል። ታዲያ ጦርነት ባህላዊ ጨዋታችን ያለው ህወሓትም በመቶ ሺህ ጦሩ ተበትኖበት ከህዝብ ሰንሰለት ውጭ እየሆነ ወደ መከላከያ ሰራዊት እጁን በገፍ እየሰጠ ባለበት በዚህ ወቅት ላይ በሁሉም ግንባር ከባድ ዱላ ደርሶበት መቀሌ ላይ ሆኖ ዛሬ ብዙዎችን ፈገግ ያደረገ የድል ብስራት ነው ህወሓት የሚያሰማው። አሜሪካ ማሩልኝ ብላ 4 ኪሎን የምትማልድለት የመቀሌው ህወሓት 49 ጊዜ በክፍለ ጦር የመጣብኝን ጦር እየደመሰስኩት ድል በድል ሆኛለሁ ሲል ነው በትግረኛ አመሻሹን የጦርነት ከበሮን እየደለቀ የአሜሪካና አጋሮቿን ልመና አፈር ከድሜ አብልቶ ሸኙኝ ልሂድ በቃን ተቀኝቶ ከተፍ ያለው ከወደ መቀሌ። ታዲያ በዚህ መሃል ላይ ከደቡብ አፍሪካ ደግሞ ወደ ቲማቲሙ ጌታቸው ረዳ አንድ አስገራሚ ነገር አሰምቷል። ጌታቸው ረዳ ደቡብ አፍሪካ ላይ የሚከራይ አፓርትመንት እያፈላለገ ነው የሚል ሚስጥር የወጣበት አፈቀላጤውና ወደ ቲማቲሙ ጌታቸው ረዳ በህግ አምላክ ሲል በኢትዮጵያ ጦር ላይ የወጣውን መረጃ ተቃውሞ አንገቱን ወደ ተንቤን ብቅ አድርጎ ነው የመጣው። ወዲህ ደግሞ የኢትዮጵያ ጦር የትግራይን ህዝብ ነጻ ሳላውጣ የትኛውም ምድራዊ ኃይል አያስቆመኝም ሲል አስረግጦ ለህወሓት ናፋቂዎችና ላኪዎችም እርማችሁን አውጡልኝ ብሏል። ታዲያ ህወሓትም ለኤርትራና ለኢትዮጵያ ጦር አንድ አደገኛ ሴራ አስቀድሞ እንደጠነሰሰ ነው ዛሬ አመሻሹ ላይ የተሰማበትም። ህወሓት በአልማዳ ጨርቃ ጨርቅ ፋብሪካ የኢትዮጵያ ጦርና የኤርትራ አሊያም ደግሞ የሻዕቢያ ሰራዊት የሚጠቀመው ነው ሲሉ ወታደራዊ አልባሳትን ቀድሞ በብዛት አዘጋጅቶ የትግራይን ህዝብ ራሱ ሲገድል ሲያሰቃይና ዘግናኝ ግፍ ሲፈጽም መቆየቱን በኢትዮጵያ ጦር የተያዙ አካባቢ ነዋሪዎችም የህወሓትን ቅሌት ይፋ አውጥተውበታል። በኮረም ላይ በቪዲዮ የታገዘ ምስል ወጥቷል። የኮረም ነዋሪዎች የሰላም አየር እየተነፈስን ነው ብለው ነዋሪዎቹ እየተናገሩ ህወሓት ቀውጢ ውጊያ ኮረም ላይ እያደረግን ነው ሲል ከመረጃ የራቀውን የመቀሌ ነዋሪ ዳግም በነፍሰ ስጋው እየተጫወተበት ወደ አውደ ውጊያዎች በህዝባዊ ማዕበል ሊያስፈጅ መሆኑን የተደረሰበትም። ጌታቸው ረዳም ኮረም ላይ አንድ አስገራሚ ውሸትን ዋሽቶ ነው የተዋረደውም። ከመቀሌ አስመራ 4 ኪሎ የተሰሙትን መረጃዎች በቅደም ተከተል የምነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ጠቅላይ ሚኒስትር አብይ አህመድ ከአሜሪካና አጋሮቿ ጋር የጀመሩት ውጊያ ምንድን ነው የሚለውን የቆይታችን ማሳረጊያ እናደርገውና ከአውደ ውጊያ መረጃዎች አሃዱ እንበል። የህወሓት ታጣቂዎች በብዙ ቦታ አሊያም ደግሞ በበርካታ ግንባሮች ላይ ውጊያውን መቋቋም አቅቷቸው በርካቶቹ እጅ እየሰጡ ሲሆን የተወሰኑት ደግሞ የደፈጣና የሽምቅ ውጊያ እየሞከሩ መሆኑን የታወቀው። በዛሬው ዕለትም ከአውደ ውጊያ በተሰማ መረጃ መሰረትም ከቀናት በፊት ጉዞ እንደተጀመረበት የሚነገረው ከመቀሌ ወደ አቢአዲ የገባው የህወሓት ኃይል በድሮን በተወሰደ ጥቃት መደምሰሱን የታወቀው። በዚህ ጥቃት ላይ እነማን ነበሩ ሲባል ደግሞ መረጃውን ያሾለከ የመረጃ ምንጭ እንዳለው ከሆነ የህወሓት የጦር አመራሮችና ታጣቂዎች መሆናቸውን የተገለጸው። በሌላ መረጃ መሰረትም በዋልድባ ገዳምና ከአዋሳኝ አካባቢዎች ላይ አድፍጦ የነበረው የህወሓት ኃይልም ሙሉ ለሙሉ ተጠራርጎ መውጣቱን የተገለጸው። የኢትዮጵያ ጦር ከፍተኛ የጦር መኮንንም ዛሬ በሰጡት የማይናወጥ አቋማቸው የኢትዮጵያ ጦር ተልዕኮ የትግራይን ሕዝብ ከሽብር ቡድኑ ነፃ ማውጣት ነው ሲሉ፣ ያንን ሳናሳካ አሉ የጦር መኮንኑ፣ ያንን ሳናሳካ ወደ ኋላ የለም፣ ይህንንም የሚመልሰው ምንም አይነት ምድራዊ ኃይል የለም ሲሉ ነው ህወሓትና ናፋቂዎቹን አፈር ከድሜ ያበላ የኢትዮጵያን ጦር አቋም ያንጸባረቁትም። ታዲያ በአውደ ውጊያው ህወሓት መሽመድመዱ የውጭ ሚዲያዎች ሳይቀሩ መራሯን ሀቅ አምነው ሲያወጡ፣ ህወሓት አመሻሹ ላይ በለቀቀው የድል ዜና ላይ ሰራዊታችን ይላል ህወሓት የለቀቀው መግለጫ፣ ሰራዊታችን በሁሉም ግንባር በጥምር ጦር የተከፈተብንን ጦርነት እየተዋጋን ያለው የህወሓት መግለጫ፣ እየተዋጋን ያለነው የኢትዮጵያና የሻዕቢያ እንዲሁም ደግሞ የአማራ ልዩ ኃይል ፋኖና ሚሊሻዎች በሁሉም ግንባሮች ላይ ተሳትፏል ሲል የተለመደ ክሱን በኤርትራ ጦር ላይና እንዲሁም ደግሞ አማራ አማራና የአማራ ልዩ ኃይል እያለ ዳግም የትግራይን ህዝብ በጥላቻ ጆሮውን እያደነቆረ መሆኑን ደግሞ ሌላ የመረጃ ምንጮችም አስተጋብተዋል። ታዲያ ብዙዎችን ፈገግ ባሰኘው በዚህ የድል መግለጫው ላይ ህወሓት ቃል በቃል ድሉን ሲገልጸው እንዲህ ነው ያለው። በዚህ ጊዜ ይላል የህወሓት መግለጫ፣ በዚህ ጊዜ 49 የኢትዮጵያና የሻዕቢያ ክፍለ ጦር በአድዋ ግንባር ዘምተው አዲያ አርብና ማይነካታል በአድዋ በአንድ አቅጣጫና ማርያም ሸዊቶ ገንደረብታ ፈረስ ማይ ሐውዜን በሌላ አቅጣጫ ለመግባትም ልክ እንደ ጣሊያኑ ጦር እየሞከሩብኝ ሲል ነው ማነው ባንዳ ማንስ ነው ኢትዮጵያ የሚለው ግራ እንደተጋባበትም ያሳየ መግለጫን ያወጣው። ህወሓት በዚህ አቅጣጫ ላይም ድል ቀንቶኛል ብሏል። ምን ተገኘ ሲባል ግን ወደኋላ እያፈገፈግኩ ነው ሆኗል የህወሓት ምላሽም። በአድዋ ያለውን ሲገልጽም ይኸው መግለጫ በተመሳሳይ ይላል። በተመሳሳይ ከአድዋ ወደ ማርያም ሸዊቶ የሚንቀሳቀሰውን ህወሓት ጠላት ሲል የሚጠራው የኢትዮጵያ ጦር ጋር አደረግኩት ባለው ውጊያ ላይ ህወሓት ጠላት ሲል የሚጠራው የኢትዮጵያ ጦርና እንዲሁም ደግሞ ገብቶ እየተዋጋኝ ነው ሲል የሚከሰው የኤርትራን ጦር ሲገልጽም በዚህ አቅጣጫ ላይ 5 የኤርትራ እግረኛ ክፍል፣ 2 የኢትዮጵያ እግረኛ ክፍልና አንድ የኤርትራ ሜካናይዝድ ክፍለ ጦር አውድሜያለሁ ሲል ነው ከመረጃ የራቀው የመቀሌና አካባቢው ህዝብን የሚያወናብድ የትግረኛ መግለጫን ያወጣው። በዚሁ መግለጫው ላይ አክሎም በጦርነቱ አንድ ዙና 6 መድፍን ጨምሮ 46 ተሽከርካሪዎችም ተቃጥለዋል ብሏል። ህወሓት የመጨረሻ መውጫ ቀዳዳ ብሎ የያዘው የኤርትራ ጦር ወደ ኢትዮጵያ ዘልቆ በመግባት እየተዋጋ ነው የሚለውን የአሜሪካ መሩ የምዕራቡን ኃይል ክስ ከፍ አድርጎ ለማሰማትም በሁሉም መግለጫዎቹ ላይና የተለያዩ አመራሮችም የኤርትራን ጦርና ፕሬዝዳንት ኢሳያስ አፈወርቂን ስማቸውን ሳያነሱ ማለፍም አቅቷቸው ነው የታየውም። ህወሓት በዛላምበሳና በደቡብ አቅጣጫ የኢትዮጵያ የአማራ ልዩ ኃይል ጦር በአንድ ሆነው ከባድ ዱላ እያሳረፉበት መሆኑን በማንሳትም ወደ ውስጥ እየገቡ ነው፣ ነገር ግን ድል እያደረግን የሚል እርስ በራሱ የሚጋጭ መግለጫን የሰጠው። ታዲያ በአውደ ውጊያው ላይ እንዲህ ግራ የተጋባ መግለጫ የሚሰጠው የህወሓቱ አፈቀላጤ ጌታቸው ረዳ ደቡብ አፍሪካ ላይ ሆኖ ዘኢኮኖሚስት ያወጣው መራራ ሀቅን ተቃውሞ ብቅ አድርጓል አንገቱንም። ጌታቸው ምን ብሎ ተቃወመ? በምንስ ጉዳይ የሚለውን ከማየታችን በፊት ግን አሁን ላይ በወጣ አንድ መረጃ መሰረት ጌታቸው ረዳ በሚገኝበት ደቡብ አፍሪካ ላይ የግል አፓርትመንት ለመከራየት እያፈላለገና ለዚህም ንግግር ማድረጎ እንደተደረሰበት ነው የተገለጸው። ጌታቸው ለሰላም ውይይቱ እንዲቆይበት ከታዘዘለት የሆቴል ማረፊያ በተጨማሪ ነው አፓርታማ ለመከራየት የሚያደርገውን እንቅስቃሴ ቀደም ሲል ከሚወጡ ወደ ካናዳ የመኮብለል መረጃ ጋር አንድ ላይ ተገጣጥመው የተገኘበትም። ጌታቸው ረዳ በትዊተር ገጹ ላይ ታዲያ ምን ተቃወመ ወደሚለው ስንመለስ ግን ጌታቸው ረዳ በትዊተር ገጹ ላይ የኢትዮጵያው የሰላም ንግግር በጦር ሜዳ ላይ ባለው ሁኔታ ተጽዕኖ ሳያርፍበት አይቀርም በሚል ዘኢኮኖሚስት ያስነበበውን ዘገባ ነው ጌታቸው ረዳ የተቃወመው። ዘኢኮኖሚስት የመንግስት ኃይሎች ወደ መቀሌ እየገቡ ነው የሚለውን ያልተረጋገጠ መረጃ የተቀበለ ይመስለኛል ያለው ጌታቸው ረዳ በአሁኑ ሰዓትም ትግራይ ክልል ውስጥ ውጊያ የሚካሄደው ከመቀሌ 160 ኪሎ ሜትር ርቀት ላይ ባለችው ኮረም ላይ ነው ሲል ነው ጌታቸው ረዳ አይኔን ግንባር አድርገው ያለ ሐሰት የሆነ መረጃን ያወጣው። እንዴት ሐሰት ሆነ የሚለውን ስናይ ታዲያ ጌታቸው ረዳ ይህንን ሲል የኮረም ነዋሪ ህወሓት ተገፍቶ አሁን የሰላም አየር እየተነፈስን ነው፣ ወደ ቀድሞ ሰላምም እየተመለስን ነው ሲሉ በቪዲዮ የታገዘ ቃላቸውን ሲሰጡን የታዩትም። ኮረም ላይ አሁን ላይ የኢትዮጵያ ጦር ከያዛት ዋል አደር ብሎ ወደፊት ከገባም ዋል አደር ብሏል። ጌታቸው ረዳ የመቀሌ አውሮፕላን ማረፊያ ስለመያዙ እርግጠኛ የሆነ መከራከሪያን ከማቅረብ ይልቅም ሾላ በድፍኑ እንዲሉት ድፍን አድርጎ በትግራይ ስለሚወጡ መረጃዎች ምንም ማረጋገጫ የለም ሲል ነው ነው ድምድም ያደረገው። በደቡብ አፍሪካ ውይይት ምንም እንደማይመጣ ብዙዎች ግምታቸውን ሲያስቀምጡ፣ ጌታቸው ረዳ የኢትዮጵያ ጦር ነገሩን ሊኮቻችመው ነው በሚል የወጣውን ዘገባ ተቃውሞ ነው የታየው። በደቡብ አፍሪካ በውይይቱ ከሚሳተፉ ከሁለቱም ወገኖች ሆነ ከአወያዮቹም ሆነ በታዛቢነት ከተገኙት እስካሁን ድረስ በነገው ዕለት እሁድ ስለሚጠናቀቀው የሰላም ውይይት ሂደትም ሆነ ምን አይነት አዝማሚያዎች አሉ የሚለውን ማንም ከመግለጽ ተቆጥቦ ነው የታየው። ሆኖም ምዕራቢያኑ ሀገራት በተለይም ዩናይትድ ስቴትስ ኦፍ አሜሪካ ወደ ትግራይ ክልል የገባው ወታደራዊ ኃይሎ በጦር ግንባር የሚደረገው እንቅስቃሴ እንዲገታና የተኩስ አቁም እንዲደረግ ግፊት እያሳደሩ ነው የሚለው መነጋገሪያ ሆኗል። ለዚያም ነው አሁን ላይ ህወሓት የመጨረሻ ሲል የኤርትራ ጦር ዘልቆ ገብቶብኛል የሚለውን ዜና እያስተጋባውም ያለው። ታዲያ በዚህ መሃል ላይ የአልማዳ ጨርቃጨርቅ ፋብሪካ የኢትዮጵያና የኤርትራ ወታደሮች የሚለብሱትን ዩኒፎርም በማምረት ላይ ተጠምዶ እንደነበር የሚዘነጋ አይደለም። አሁን ታዲያ እነዛን ዩኒፎርሞች ጥቅም ላይ እያዋላቸው ሳይሆን አይቀርም ሲል ነው አንድ የመረጃ ምንጭ ተከታዩን ያስቀመጠው። ህወሓት ሁመራን ጥሎ ሲሸሽ ኳጃ በሚባለው የጦር ካምፕ ውስጥ አከማችቶት የነበረው በርካታ የመከላከያና የፌዴራል ፖሊስ ዩኒፎርሞችን በቦታው ተገኝቶ ማየቱን የገለጸው ይኸው የመረጃ ምንጭ፣ በዚህ ሳምንትም በህወሓት ልሳኖች በተለይ ትግራይ ቴሌቪዥን እና ድምፀ ወያኔ በኩል የሚተላለፉ ዜናዎች ላይ የኤርትራ ጦር ኢትዮጵያ ውስጥ ገብቷል በሚል ለሚሰሩት ዜናም ቀድሞ በአልማዳ ጨርቃጨርቅ ፋብሪካ በኩል የኤርትራንም ጦር ሳያሰሩ እንዳልቀረ ያመላከተ ዘገባዎችም ተከታትለው እየወጡ እንደሆነ ነው የመረጃ ምንጩ የጠቆመው። ይህንን ደግሞ በቪዲዮ እየቀረጹ ለላኪዎቻቸው ወደ ምዕራቢያኑ በመላክም የትግራይ ህዝብ ተጨፈጨፈ፣ የኤርትራ ጦር ጨረሰው፣ ሌላ ጊዜ ደግሞ የአማራ ልዩ ኃይልና ሚሊሻ ፋኖ ጨረሰብን እያሉ በቀጥታ ተኩስ አቁም እንዲደረግ አሊያም ደግሞ ምዕራቢያኑ ጣልቃ ገብነቱ ላይ እጃቸውን በደንብ እንዲሰዱ ህወሓት መደላደሉን እየሰራ እንደሆነ ነው የመረጃ ምንጩ የጠቆመው። በአውደ ውጊያ ያለው መረጃ እንዲህ ከነገርናችሁ፣ ጠቅላይ ሚኒስትር አብይ አህመድ ከአሜሪካ መሩ ምዕራቢያን ጸረ ኢትዮጵያ ኃይሎች ጋር ምን አይነት ውጊያ ጀመሩ የሚለውን ጀባን በላችሁ። ከሰሞኑ በደንብ ካስተዋልን ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የመንግስት ከፍተኛ ባለስልጣናት በስንዴና ሌሎች ማሳዎች መሃል ቆመው ኢትዮጵያ የሚሰሩ እጆች ከተነሱላት ከራሷም አልፋ ሌሎች እንደምትተርፍ በግልጽ ያሳዩ የሚያጓጉ የምርት ማሳዎች ላይ እየታዩና በዓለም አቀፍ ሚዲያዎችም ቀልብ ስበው ተመልክተናል። ለምን አሁን ላይ ይህንን ማድረግ ፈለጉ ስንል ከሰሞኑ ባደረስናችሁ አንድ ዘገባ ላይ ጠቅላይ ሚኒስትር አብይ አህመድ ከአሜሪካ ከፍተኛ ባለስልጣናትና እስከ አውሮፓ ድረስ ያሉ የሀገራት መሪዎችም ስልካቸውን ያስጨነቀ ማስጠንቀቂያ አዘል ልመና ሲያቀርቡላቸው ነበር። እሱም ወደ መቀሌ አትግቦ፣ ህወሓትም ትንፋሽ ይውሰድ ካልሆነ የሚል ነው። ካልሆነ ምን ስንል ደግሞ የተለመደ ማዕቀባቸውን አሳርፈው ኢኮኖሚውን ማድቀቅና ችጋር መጥራት ነው ምዕራቢያኖ በኢትዮጵያ ላይ የዛቱ ያሉትም። ታዲያ የኢትዮጵያ ጦር ሙሉ ትግራይን ነፃ አውጣለሁ ሲል ጠቅላይ ሚኒስትር አብይ አህመድ ደግሞ በሌላ አውደ ውጊያ ላይ ከተፍ ብለዋል። በየትኛው ስንል በኢኮኖሚውና ኢትዮጵያ እጆቿ ከተዘረጉላት ሌሎችም እንደምትተርፍ የሚያሳይ ማሳ ለማሳ እየተዟዟሩ ከአሜሪካ ጋር ያላቸውን ጸብ የሚያጎላ ሆኗል። ጠቅላይ ሚኒስትር አብይ አቋማችን ይህ ነው ብለው ወደ ማሳዎች በመሄድም ምዕራቢያን የሚፈሯት ራሷን የቻለችው ኢትዮጵያ ቀስ እያለች ስትወለድም ያሳየ ነገርን ዛሬን ጨምሮ በተከታታይ በዚሁ ሰሞን ላይ በማህበራዊ ሚዲያቸው ላይ እየለጠፉ የታየውም የምግብ ሉዓላዊነት ነው ሲል በዚሁ ላይ ሀሳቡን ያጋራው እስክንድርም እንደሚለው ከሆነ የታንዛኒያው የቀድሞ ፕሬዝዳንት ኡጃማ በተሰኘ ፖሊሲያቸው ሀገራቸው የምግብ ዋስትና ማረጋገጥ የቻሉበት ዘመን ነበር ይላል። የታንዛኒያ ሰፋፊ የመንግስት እርሻዎችም ምርጥ አምራቾች ነበሩ። የስንዴ፣ የበቆሎ፣ የሩዝና ሌሎች የመንግስት እርሻዎችም ምርታማና ሀገር አጥጋቢ እንደነበሩም ያነሳል። ጠቅላይ ሚኒስትር አብይ አህመድም እያደረጉት ያለው የስንዴና ሌሎች የግብርና ምርት ምርታማነትም የሚደነቅ ነው ብሏል። የሚነቀፍ ብዙ ነገር ይኖራቸዋል። ይህንን ግን ምርጥ ጅማሮ በምንም መልኩ አለማድነቅ አይቻልም ብሏል። ጦርነቱ ለተጎዱና ለተፈናቀሉ ወገኖቻችን በራስ አቅም ማቅረብ ይቻላል። ይህንን ምርት ከመስክ ሰብስቦ አጠራቅሞ ለሀገር ውስጥም ሆነ ለውጭ ሽያጭ ለማከናወን ከአመራረት፣ አሰባሰብ፣ ክምችትና ስርጭት ዘመናዊ አሰራር ለመፍጠርም አመራሩ በቅርበት መስራት ይጠበቅበታል ብሏል። ገበሬዎችና ባለሀብቶቹን ከሻጥር መጠበቅ እንዲሁም ለህዝቡ በአግባቡ እንዲደርስም ብዙ ስራ መጠየቁ ግን አይቀርም ብሏል። አሁን ምልክቶቹ ይታያሉ። በዚሁ ሳይኩራሩ ይበልጥ መስራትና ማስፋፋትም የግድ ነው ብሏል። አሁን ኢትዮጵያ ራሷን ስትችልም ከምዕራቢያኑ ጋር ያላትን መገዳደርም የተወሰነ እንደሚሸፍንላት ነው በርካቶች እያነሱ ያሉትም። እኛም ኢትዮጵያን የነካ የለውም በረካ እያለን የአሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።